አድማጮቻችን፣ አጋራችን ብርሃን ባንክ ለእግር ኳስ ወዳጆች ሽልማቶች አዘጋጅቷል። ባለፈው ሊቨርፑል ከአርሰናል ጋር ባደረጉት ጨዋታ የጨዋታውን ትክክለኛ ግምት ለገመቱና የብርሃን ባንክን የዩቲዩብ channel subscribe ላደረጉ አድማጮች እና ተሳታፊዎች ሽልማት ሰጥቶ ነበር። የዩቲዩብ channel subscribe ማድረግ የመጀመሪያው ቅድመ ሁኔታ ነው። ከዚያ በኋላ ጨዋታውን መገመት ደግሞ ሁለተኛው ቅድመ ሁኔታ ነው። በብርሃን ባንክ የዩቲዩብ ቻነል ላይ በ post section ኑ ላይ post ይደረጋል። እዛ ላይ ሄዶ ውጤት መገመት ማለት ነው። እና ያፌት ዳዊት እና ቡቡ ዳዊት የሚባሉ ሁለት አድማጮች የሊቨርፑልና የአርሰናልን ጨዋታ ውጤት በትክክል ገምተው የመረጡትን መለያ አንዳንድ መለያ ወስደዋል። በዚህ ሳምንት ደግሞ በአርሰናልና በማንቸስተር ሲቲ መካከል የሚደረገውን ጨዋታ ውጤት ለገመቱና የዩቲዩብ channel ኡን subscribe ላደረጉ አድማጮች እንደዚሁ ሽልማት ይሰጣል ማለት ነው። ስለዚህ ጨዋታው ከመጀመሩ ከ3 ሰዓት ቀደም ብሎ በብርሃን ባንክ የዩቲዩብ ቻነል በሚለቀቀው post ስር ትክክለኛውን ውጤት የገመቱ ሁለት ሰዎች የሚደግፉትን ክለብ original መለያ ያገኛሉ። የዚህ ሽልማት አሸናፊ ለመሆን የብርሃን ባንክ የዩቲዩብ channel subscribe ማድረጎ የግድ የሚያስፈልግ ነው። ይህንን አድርጋችሁ የመረጣችሁትን ክለብ መለያ እንድትሸለሙ እንጋብዛችኋለን። እንዴት አላችሁ የተወደዳችሁ? በኦልትራፎርድ ማንቸስተር ዩናይትድ ከቼልሲ የሚያደርጉት ጨዋታ በዚህ ሳምንት አይን ከሚያርፍባቸው፣ ትኩረት ከሚያርፍባቸው ጨዋታዎች መካከል አንደኛው ነው። ግን እያንዳንዱ ጨዋታ ደግሞ የራሱ story line አለው። እዚህ ጨዋታ ላይ ከማንቸስተር ዩናይትድ ከለቀቀ ከ3 ሳምንት በኋላ አሌሃንድሮ ጋርናቾ ከ16 ዓመቱ ጀምሮ ያደገበትን፣ ሲለቅም በተዋበ መንገድ ያለቀቀበትን ማንቸስተር ዩናይትድን የሚገጥምበት ጨዋታ መሆኑ የዚህ ጨዋታ አንደኛው story line ወይም የጎን ታሪክ ወይም side story ነው ማለት ይቻላል። ተጫዋቹ በማንቸስተር ዩናይትድ ደጋፊዎች ለሁለት የሚከፍል አይነት ስሜት ነበር። እሱን በተመለከተ አንዳንዶቹ ዩናይትድ ሊለቀው የማይገባ በጣም ባለ ትልቅ ተሰጥኦ፣ በ16 ዓመቱ ድንበር ለመሻገር በጣም አስቸጋሪ ሁኔታ ውስጥ ዓለም በነበረችበት ጊዜ፣ በኮቪድ ወቅት በእንደዛ አስቸጋሪ ጊዜ ከህልሙ ግዝፈት የተነሳ፣ ከዓላማው ጥንካሬ የተነሳ ከስፔን ወደ ማንቸስተር፣ ከማድሪድ ወደ ማንቸስተር ለመምጣት የወሰነ፣ ከዚያም በ17፣ በ18፣ በ19 ዓመቱ ለማንቸስተር ዩናይትድ ዋናው ቡድን መጫወት ከጀመረበት ጊዜ ጀምሮ ከዛ እድሜ የማይጠበቅ ልባምነት ያሳየ፣ አንዳንድ ምትሃታዊ ቅጽበቶች ውስጥ ትልቅ አሻራ ሲያሳርፍ ያየ ነው። በኤፍኤ ካፕ ፍጻሜ ጎል ያስቆጠረ፣ የፑሽካሽ ሽልማትን ያሸነፈ፣ የመቀስ ምት ጎል ያስቆጠረ፣ የዩናይትድ የሚቀጥለው 10 ዓመት የማንቸስተር ዩናይትድ ተስፋ ተደርጎ ይታይ የነበረ ተጫዋች ነው። ሌሎች ደግሞ በተለይ ደግሞ ራስ ወዳድ በመሆኑ፣ በአንዳንድ የዲስፕሊን ግድፈቶቹ፣ በ social media በሚያስተላልፋቸው መልእክቶቹ፣ ሜዳ ውስጥ አንዳንድ ጊዜ በሚያሳየው ቸልተኝነትና ራስ ወዳድነት፣ ይህንን በመሳሰሉ ምክንያቶች ደግሞ የእሱን መልቀቅ የፈለጉም የማንቸስተር ዩናይትድ ደጋፊዎች ነበሩ። ስለዚህ አሌሃንድሮ ጋርናቾን በተመለከተ በማንቸስተር ዩናይትድ fanbase፣ በደጋፊዎቹ ጠቅላላ መስማማት አለ ወይም unanimity አለ ማለት አይቻልም። ሀሳብን ለሁለት የሚከፍል፣ ደጋፊን ለሁለት የሚከፍል አይነት ተጫዋች ነው የነበረው። ስለዚህ በኦልትራፎርድ የቼልሲ ተጫዋች ሆኖ ሲመለስ ጨዋታውን የሚጀምር ከሆነ፣ ወደ ቼልሲ ከተዘዋወረ በኋላ ያለፉትን ሁለት ጨዋታዎች ቼልሲ በብሬንትፎርድ ጨዋታና በባየር ሙኒክ ጨዋታ ከተጠባባቂ ወንበር አስነስቶ ነው የተጠቀመበት። አሰልጣኝ ኤንዞ ማሬስካ የሰጠው አስተያየት በጊዜው እንደምታውቁት ተጫዋቹ ራሱ በቅድመ ውድድር ዘመን ዝግጅት ጊዜ ከቡድን ጋር አልተዘጋጀም። Bomb squad ተብሎ በሩበን አሞሪም እቅድ ውስጥ ቦታ የሌላቸው ራሽፎርድ፣ አንቶኒ፣ ማላሲያ አይነቱ ተጫዋቾች እና ጄደን ሳንቾ አይነት ተጫዋቾች የ bomb squad የሚል አገላለጽ አለ በእንግሊዝ ሀገር፣ ክለብ እስኪያገኙ ድረስ ከቡድኑ ተነጥለው ለብቻቸው ልምምድ የሚሰሩ ተጫዋቾች የሚገለጹበት ሀረግ ነው። እዛ ነው የነበረው። ስለዚህ የቅድመ ውድድር ዘመን የዝግጅት ጨዋታዎችን አላደረገም። በአብዛኛው የግል ልምምዶችን ሲሰራ ነው የቆየው። ስለዚህ አሰልጣኝ ኤንዞ ማሬስካ ተጫዋቹን በአንድ ጊዜ ጨዋታ ለማስጀመር አልደፈረም። ያለፉትን ሁለት ጨዋታዎች እየቀየረ እያስገባ ነው የተጠቀመበት። እዚህ ጨዋታ ላይ ለመጀመር ዝግጁ ነው የሚል አስተያየት ሰጥቷል። የሚጀምር ከሆነ በተለይ በስቴዲየሙ የሚኖረውን ድባብ መገመት ይቻላል። ቅድም እንዳልኩት ኳስ በያዘ ቁጥር ሊጮህበት ይችላል። ጎል የሚያስቆጥር ከሆነ፣ ጥሩ የሚጫወት ከሆነ ለማንቸስተር ዩናይትድና ለሩበን አሞሪም ምን አይነት መልእክት ያስተላልፋል? እሱን አናቅም። ግን የሚጀምር ከሆነ ግን በተለይ በጣም የተለየ atmosphere በኦልትራፎርድ ሊኖር ይችላል። ገና በቅርብ ጊዜ የለቀቀ ተጫዋች ስለሆነ። ከማንቸስተር ዩናይትድ ለምን ለቀቀ የሚለውን በተመለከተ የተለያዩ ምክንያቶች ማቅረብ ይቻላል። እንግዲህ አንደኛው በግልጽ የሚታየው የዲስፕሊን ጉዳይ የምን ጉዳይ ይነሳል፣ እሱን እናነሳዋለን። ግን አንደኛው የንጹህ የክንፍ ተጫዋች ነው። ንጹህ pure winger የሚሉት ንጹህ የክንፍ ተጫዋች ነው። በ4-3-3 አይነት system የሚሳካለት ወይ በቀድሞቹ system ኦች እንደ 4-4-2 ባሉ system ኦች የበለጠ የሚዋጣለት out and out የክንፍ ተጫዋች እንጂ ሩበን አሞሪም በሚጠቀምበት በዚህኛው formation በ3-4-3 ወይ በ3-4-2-1 ከሁለቱ 10 ቁጥሮች መካከል አንዱ ሆኖ ለመጫወት የሚያስችል inside ወይም ወደ ውስጥ ገባ ብሎ የ playmaking ችሎታ ያለው 10 ቁጥር አይደለም፣ ወይም ንጹህ playmaker አይደለም፣ ወይ ደግሞ wing back አይደለም። ከሁለቱ ቦታዎች አንዱ ነው ሊጫወት ይችል የነበረው። ችግሩ ለአሰልጣኙ የ system misfit ነው። አሰልጣኙ ደግሞ በዚህኛው formation ላይ ያለውን አቋም የምታውቁት በተደጋጋሚ ተናግሮታል። ባለፈው ከማንቸስተር ሲቲ ጨዋታ በኋላ ሲናገር ምንድን ነው ያለው? እኔን መለወጥ ያስፈልጋል፣ system ኤን አልለውጥም። የሆነ ነገር መለወጥ ካስፈለገ you have to change the man የሚል አስተያየት ሰጥቶ ነበር። ከዚያ ደግሞ ከዚህኛው ጨዋታ በፊትም ከሰር ጂም ራትክሊፍ ጋር ራሳቸው በግል ሄሊኮፕተር ወደ ማንቸስተር ዩናይትድ የልምምድ ማዕከል ተገኝተው ከአሰልጣኙ ጋር ስለመነጋገራቸው ሲነገር ነበር እና ጋዜጠኞች ስለ formation ለውጥ ይሆን ወይ የተነጋገራችሁት ተብሎ ሲጠየቅ ጳጳሱ እንኳን የ formation ለውጥን በተመለከተ ሊነግሩኝ አይችሉም፣ ይሄ የኔ ስራ፣ የኔ ውሳኔ፣ የኔ ህይወት ነው የሚል መልስ ሰጥቷል። ስለዚህ ታክቲካዊ ጉዳዮችን፣ የ system፣ የ formation፣ የምን ጉዳዮችን በተመለከተ የመወሰን ስልጣን ወይም autonomy የአሰልጣኙ ነው እና እዚህ ውስጥ ማንም ጣልቃ እንዲገባበት እንደማይፈልግ በድጋሚ መስመር ያሰመረበት ነው። ምናልባት ውይይቱ ያ እንዳልሆነም የሚያሳይ ሊሆን ይችላል። ስለዚህ አሰልጣኙ formation ኑን በተመለከተ እንዲህ ያለ ጥብቅ መርህ ያለው፣ እንዲህ አይነት ጥብቅ principle ያለው ስለሆነ ጋርናቾ የግድ adapt ማድረግ ነበረበት። ያልሆነም ማለት ነው። እንግዲህ አንዳንድ በተለይ በዩሮፓ ሊግ ማንቸስተር ዩናይትድ እስከ ፍጻሜ ድረስ በደረሰ ጊዜ እጅግ ጥሩ የተጫወተባቸው ጨዋታዎች ነበሩ። ግን መጀመሪያውኑ አሰልጣኙ በተሾመ ጊዜ ትልቁ ጥያቄ የነበረው ለአሰልጣኙ የሚሆኑ ተጫዋቾች፣ የማይሆኑ ተጫዋቾች የሚል ምድብ ነበር እና ምን አይነት ቦታ ይኖራቸዋል የሚል ትልቅ ጥርጣሬ ከተነሳባቸው ተጫዋቾች መካከል አንደኛው ጋርናቾን የነበረው፣ በኋላ ይሄው ጥርጣሬ እውነት ሆኗል። ስለዚህ አንደኛው ምክንያት ለአሰልጣኙ የጨዋታ formation፣ ለሚከተለው system የሚሆን ተጫዋች አይደለም የሚለው ነው። ሁለተኛው ያው የዲስፕሊን ጉዳይ ነው። ይህንን በሁለት ከፍሎ ማየት የሚቻል ይመስለኛል። የዲስፕሊን ችግር ነበረበት። በሩበን አሞሪም ዘመን ብቻ ሳይሆን በኤሪክ ቴንሃግም ጊዜ የተስተዋሉ አንዳንድ የዲስፕሊን ችግሮች ነበሩበት። ለምሳሌ እሳቸው ወደ ማንቸስተር ዩናይትድ በመጡበት ክረምት፣ በ2022 ክረምት በእኛ ማለቴ ነው፣ የቅድመ ውድድር ዘመን የዝግጅት ጉዞ አድርገው ነበር። አንድ ጊዜ ወደ ታይላንድ፣ በዛው ተመሳሳይ ጊዜ ደግሞ ወደ አውስትሬሊያ ሄደው ነበር እና አሰልጣኙ ገና መሾማቸው ነው። ከራልፍ ራንግኒክ መልቀቅ በኋላ አዲሱ የዩናይትድ አሰልጣኝ ሆነው ተሹመዋል። ስለዚህ ያሉት ተጫዋቾች በሙሉ ለአዲሱ አሰልጣኝ ያላቸውን commitment እንዲያሳዩ የሚጠበቅበት ጊዜ ነው ያ። ይልቁን በተለይ እንደ አሌሃንድሮ ጋርናቾ ያለ ገና ዋናውን ቡድን ሰብሮ ለገባ ተጫዋች የበለጠ commitment ይጠበቃል። ምክንያቱም የማንቸስተር ዩናይትድ ተጫዋች ሆኖ ያስቀመጠው ብዙ credit የለም። ከዜሮ ነው የሚጀምረው። ስለዚህ የበለጠ committed መሆን ነበረበት። አሰልጣኙ መጀመሪያ ባዩት ነገር አልወደዱም ያዩቸውን አንዳንድ ምልክቶች። ኃይለኛ disciplinarian ናቸው። ተጫዋቾች በስርዓት ራሳቸውን conduct እንዲያደርጉ የሚፈልጉ ናቸው። ግብረ ገብነትን ልበለው የሚፈልጉ፣ ዲስፕሊን የሚፈልጉ አሰልጣኝ ናቸው እና በዛ ጊዜ አንዳንዴም ይበዛል፣ old school ነገር ይሆናል ነገራቸው። ያው ከአንዳንድ ተጫዋቾች ጋር ያጋጫቸው ነበር። ይሄ በሌቨርኩዘንም አልሰራም። ነገር ግን በዛ ጊዜ ተጫዋቹ በተወሰኑ የቡድን ስብሰባዎች ላይ ዘግይቶ መጣ እና አሰልጣኙ በዚህ ደስተኛ አልነበሩም። አስታውሳለሁ፣ ብሩኖ ፈርናንዴሽ የማንቸስተር ዩናይትድ አምበል አልሆነም። ያን ጊዜ ሃሪ መጓየር ነበር አምበል የነበረው። ግን ብሩኖ ከቡድኑ መሪዎች መካከል እንደ አንዱ የሚቆጠር ስለነበር ያን ጊዜም ጋርናቾን በተመለከተ በብዙሃን መገናኛዎች ላይ ሲናገር አስታውሳለሁ። ማርፈዱን ተችቶ የዲስፕሊን ግድፈት ነው ብሎ ሲወቅሰው አስታውሳለሁ። ስለዚህ ምልክቶቹ ነበሩ። በኋላ አሰልጣኙም በቅድመ ውድድር ዘመን የዝግጅት ጨዋታዎች ላይ አሁን በጠቀስኳቸው ሁለት ሀገራት በአንድም ጨዋታ አላካተቱትም ነበር። ስለዚህ ምልክቶቹ ነበሩ። አሁን የዩሮፓ ሊግ የፍጻሜ ጨዋታ ከተደረገ በኋላ ከስፔን ብዙሃን መገናኛዎች ጋር አለመሰለፉን በተመለከተ አሰልጣኙን የተቸበት አይነት ባህሪ በፊትም ይታይበት ነበር እና በሳቸው ኃላፊነት ስር መጨረሻ አካባቢ ከቦርንመዝ ጋር በነበረ ጨዋታ አንድ ጨዋታ ላይ አሰልጣኙ ቀይረው ካስወጡት በኋላ በኢንስታግራም ገጹ ላይ የደነገጠ emoji አሳየ እና የአሰልጣኙን ውሳኔ እንደ መቃወም ተደርጎ ታየ። በሌላ አጋጣሚ አሰልጣኙን የሚተቹ የኢንስታግራም post ኦችን like ሲያደርግ ወይ ክርስቲያኖ አሰልጣኙን በተመለከተ የሰነዘራቸውን የሰላ ትችቶች ጠቅሰው quote ተደርገው post የተደረጉ የኢንስታግራም post ኦችን like ሲያደርግ ታየ እና ተጫዋቹ እንዲህ አይነት አንዳንድ ምልክቶች ያሳይ ነበር። ከዚያ ደግሞ የዩሮፓ ሊግ የፍጻሜ ጨዋታ ከተደረገ በኋላ እርሱም የእሱም ወንድም ሪካርዶ የሚባሉትም ከጨዋታው በኋላ ተጫዋቹ በጨዋታው ላይ ባለመሰለፉ ደስተኛ አልነበረም። እያንዳንዱን የዩሮፓ ሊግ የጥሎ ማለፍ ጨዋታ ካደረግኩ በኋላ፣ ማንቸስተር ዩናይትድ ለፍጻሜ ለመድረሱ ትልቅ አስተዋጽኦ ካደረግኩ በኋላ ፍጻሜው ላይ ስንደርስ አለመሰለፌ፣ ወደ ዩናይትድ ከመጣ በኋላ አብዛኛውን ሁለቱን season ያልተጫወተው ሜሰን ማውንት ከኔ ቀድሞ መጫወቱ አግባብ አይደለም ብሎ እንደሚያምን አይነት አስተያየት ሰጠና ከዛ አስተያየት በኋላ ነው ቀጥሎ በነበረው የማንቸስተር ዩናይትድ ልምምድ ላይ አሰልጣኝ ሩበን አሞሪም ተጫዋቾቹ ሁሉ በተሰበሰቡበት ክለብ ፈልግ ብሎ ነግሮታል። አንዳንዶቹ ከዚህም አጥብቀው ክለብ እንድታገኝ ጸልይ ብሎታል የሚል አስተያየት የሰጡት ደግሞ ክረምት ላይ ራሽፎርድን በአስቶን ቪላ በውሰት በነበረበት ጊዜ ለብሶ የነበረውን 9 ቁጥር መለያ ለብሶ ፎቶግራፍ ተነሳ። እሱም ማንቸስተር ዩናይትድን ለማናደድ የተደረገ ተደርጎ ታየ። እንደሚለቅ ግልጽ ነበር። ስለዚህ ብዙ ምክንያቶች ማቅረብ ይቻላል፣ ከ system እስከ ዲስፕሊን ድረስ። አንዳንድ ሰዎች፣ አንዳንድ የማንቸስተር ዩናይትድ ደጋፊዎች አንዳንዱ ነገር ልክ መቼስ አሁን ሐምሌ ላይ ነው 21 ዓመት የሆነው እና 21 ዓመት ገና ያልሞላው ተጫዋች ሜዳ ውስጥ ባለ imperfection ተሰርቶ ያለቀ ተጫዋች አይሆንም። ሜዳ ውስጥ እንደ ኳስ ተጫዋች ስህተቶች ሊሰራ ይችላል። 20 ዓመቱ ላይ በስሎ ያለቀ የተጠናቀቀ ተጫዋች አይገኝምና፣ ስለዚህ ስህተቶቹን በዛ ሌንስ ማየት ያስፈልጋል። የ20 የ19 ዓመት ልጅ ሜዳ ውስጥ imperfect የመሆን መብት አለው። ተሰርቶ አያልቅም። አንድ ተጫዋች ገና learning curve ነው። ገና በማንቸስተር ዩናይትድ ዋናው ቡድን ውስጥ ቦታውን አላደላደለም። አንድ እሱ ነው። ግን ሜዳ ውስጥ ያለው ጉዳይ ብቻ አይደለም። ከሜዳ ውጭ የሚነሱበትም አሁን የጠቃቀስኳቸውና ሌሎችም የዲስፕሊን ጉዳዮች ሰዎች በእርግጥ ይሄ ከ egomaniac ከመሆን፣ ከልክ ያለፈ ራስ ወዳድ መሆን፣ እነሱ እንደሚሉት self absorption ስለ ራስ ብቻ ማሰብ፣ እንደዚህ አይነት ተጠናውቶ ያለበት ነው ቢሉም ሌሎች ደግሞ 19፣ 20፣ 21 ዓመት ላይ ሪያን ጊግስ፣ ዴቪድ ቤካም ወይ ሌሎች የማንቸስተር ዩናይትድ ተጫዋቾች በዛ እድሜያቸው የሰሯቸው ትልልቅ ስህተቶች ነበሩ። ስለዚህ እንደ ሰውም አንድ ሰው በ20 ዓመቱ የህይወትን ትምህርት ሁሉ ተምሮ አያጠናቅቅም። በዛ እድሜ ባለ አፍላነት ምክንያት የሚሰሩ ስህተቶች ይኖራሉ። የሚታለፉ መስመሮች፣ ያልተገሩ አንደበቶች እንደዚህ ሊኖሩ ይችላሉ። አሁን ደግሞ የ social media ዘመን ነው። ስለዚህ ከነ ጊግስም ዘመን በላይ ተጫዋቾች የበለጠ የተጋለጡ ናቸው እና እያንዳንዱ ለምሳሌ ኢንስታግራም ላይ like አደረገ ሊባል አይችልም ሪያን ጊግስ። ያኔ የእንግሊዝ tabloid ኦች ሪያን ጊግስ ወይ ሊ ሻርፕ ወይ ሌሎች በዛ ዘመን የነበሩ ተጫዋቾች በምሽት ክለብ ያልተገባ ምሽት ካሳለፉ ምናልባት ፎቶግራፋቸው ይወጣ ይሆናል፣ ትልቅ ይሆናል በጊዜው። ነገር ግን አሌክስ ፈርጉሰን በነበሩበት ጊዜ ሳይቀር ተጫዋቾች እንዲህ መስመር ያልፉ ነበር። አሰልጣኙ ያኔ ተጫዋቾቹን ይገሯቸው ነበር እንጂ ብራያን ጊግስን ውጣ ብለው አላስወጡትም። ለምሳሌ ፍጹም እንከን አልባ ምግባር ነበረው ማለት አይደለም። ስለዚህ ሰዎች እንዲህ አይነት ክርክር የሚያቀርቡ ደግሞ አሉ። ማንቸስተር ዩናይትድ ነው ሊለቀው የወሰነው፣ ተጫዋቹ ልልቀቅ ብሎ agitate አላደረገም እና በዛ አይን ደግሞ ማየት የሚፈልጉ፣ ህልሙን፣ potential ኡን፣ የዩናይትድ የወደፊቱ ትልቅ ተጫዋች ይሆናል የሚል ምኞትም ስለነበራቸው ሀሳብ ለሁለት ይከፍላል ወይም የደጋፊዎቹን አቋም እንኳ ለሁለት ይከፍላል የምልበት ምክንያት እርሱ ነው። አሁን እንዲህ አይነት ታሪክ ያለው ተጫዋች ለማንቸስተር ዩናይትድ የመጀመሪያ ጨዋታውን ያደረገው ከቼልሲ ጋር በነበረ ጨዋታ አሰልጣኝ ራልፍ ራንግኒክ አሰልጣኝ እያሉ አንቶኒ ኤላንጋን ተክቶ ገብቶ ነበር የተጫወተው። አሁን ደግሞ የመጀመሪያ ጨዋታ አይሆንም በእርግጥ ግን ከማንቸስተር ዩናይትድ ጋር የቼልሲ ተጫዋች ሆኖ ወደ ኦልትራፎርድ ይመለሳል። የዲሲፕሊን ጉዳዩን፣ ሜዳ ውስጥም የሚታዩ አንዳንድ እንከኖችን በተመለከተ አሰልጣኝ ኤሪክ ቴንሃግ መጀመሪያ ያሰለፉት ራንግኒክ ቢሆንም በተጫዋቹ የእግር ኳስ ሕይወት ላይ በጣም ትልቁን አሻራ ደግሞ ያሳረፉት አሰልጣኝ ቴንሃግ ናቸው። ቴንሃግ ይታገሱት ነበር። ምናልባት አንዳንድ ተጫዋቾች ላይ tolerate የማያደርጉትን፣ የማይታገሱትን ነገር ጋርናቾ ላይ ታግሰዋል እና ብዙ የመሰለፍ እድል ሰጥተውታል። እንዲያውም ለማንቸስተር ዩናይትድ ዋናው ቡድን መጫወት ከጀመረበት ጊዜ ጀምሮ በእሳቸው ስርም ከራልፍ ራንግኒክ የመጀመሪያ እሳቸው ካሰለፉበት ጨዋታ ጀምሮ እስከ መጨረሻ እስከ ግንቦት ድረስ 93 ጨዋታ ነው ያደረገው ይሄ ተጫዋች፣ በፕሪሚየር ሊግ ብቻ ያሉትን ጨዋታዎች ከወሰድን። እና በማንቸስተር ዩናይትድ ታሪክ እድሜው 21 ዓመት ሳይሞላ 93 ጨዋታ ያደረገ ሌላ ተጫዋች አልነበር። ስለዚህ ቶሎ ቶሎ እንዲጫወት፣ ቶሎ fast track የተደረገ፣ ተሰጥኦም በጣም ትልቅ ስለነበር ብዙ ጨዋታዎችን በለጋ እድሜው እንዲያደርግ የሆነ ነው እና ማንረሳቸውን moment ኦች ደግሞ ሰጥቷል። ያ ሁሌ የሚጠቀስለት የዩናይትድ ታሪኩ ሲታወስ የሚታወሰው ምናልባት ያ የኤቨርተን ጨዋታ ላይ ያስቆጠረው ጎል ሊሆን ይችላል። ግን ሌሎችም ብዙ አጋጣሚዎች ነበሩ። ፉልሃም ላይ በመጨረሻ ደቂቃ ያስቆጠረው ጎል ሊሆን ይችላል። ቅድም የጠቀስኩት የማንቸስተር ዩናይትድ እና የማንቸስተር ሲቲ ኤፍኤ ካፕ የፍጻሜ ጨዋታ ላይ ያስቆጠረው ጎል ሊሆን ይችላል። ሌሎችም የሚጠቀሱ ክስተቶች ነበሩት። ግን ከአሞሪም ጋር ብዙ አልተስማማም። አንደኛው የሚጠቀሰው አንድ ዴቪድ ሄይተር የሚባል የዘጋርዲያን ጋዜጠኛ ሲጽፍ እንደሚለው ከቪክቶሪያ ፕሌዘን አሰልጣኙ እንደተሾመ አካባቢ ከቪክቶሪያ ፕሌዘን ጋር በነበረ የዩሮፓ ሊግ ጨዋታ ተጫዋቹ 81ኛው ደቂቃ ላይ ተቀይሮ እንዲገባ ሆነ እና ምናልባት በተሰጠው ጊዜ ደስተኛ አልሆነም ይሆናል። አዲሱ አሰልጣኝ ብዙ አያምንብኝም ብሎ ስለተከፋ ሊሆን ይችላል። ወይም እንዲጫወት የተፈቀደለት ደቂቃ ትንሽ ጥቂት ስለሆነ ሊሆን ይችላል። አሰልጣኙ የመጨረሻ ደቂቃ ታክቲካዊ መመሪያ ሊሰጥ ወደሱ በሚጠጋበት ጊዜ ትቶት ዞር ብሎ ነበር እና ይህንን አልወደደውም። ከዚያ ቀጥሎ በመጣው የማንቸስተር ደርቢ ጨዋታ ላይ እሱንም ማርከስ ራሽፎርድንም ነው ከቡድኑ ውጭ ያደረጋቸው። ሁለቱም የዲስፕሊን እርምጃዎች መሆናቸውን አሰልጣኙ በጊዜው ተናግሮ ነበር። በሌሎችም ጨዋታዎች ይህንን አይነት ተመሳሳይ የምግባር ግድፈት አሳይቶ ነበር። ከዛ የዩሮፓ ሊግ የፍጻሜ ጨዋታ በፊትም በነበሩ ጨዋታዎች ለምሳሌ ከኤፕስዊች ታውን ጋር በነበረ ጨዋታ ማንቸስተር ዩናይትድ ተጫዋች በቀይ ወጥቶበት ነበር። ስለዚህ አሰልጣኙ ታክቲካዊ እርማት ማድረግ ያስፈልገው ነበር እና አሰልጣኙ ጋርናቾን ነበር ለመቀየር የወሰነው። በዚህ ተከፋና በቀጥታ ወደ መልበሻ ክፍል ነበር የሄደው። በቀጥታ ወደ መልበሻ ክፍል መሄድ፣ ወደ bench ኡ ሳይሆን ወደ በ tunnel ኡ በረጅሙ የኦልድ ትራፎርድ tunnel አድርጎ ወደ መልበሻ ክፍል መግባት የኩርፊያ አሰልጣኙ ያስተላለፈውን የታክቲክ ውሳኔ እንደ መቃረን ተደርጎ የታየበት ይመስላል። እና በኋላ አሰልጣኙ በእርግጥ ይህንን ስላደረገ ተጸጽተዋል፣ ይቅርታም ጠይቋል። እንዲያውም የቡድን ጓደኞቹን በሙሉ ሰብስቦ እራት ጋብዞ ከፍሏል ምናምን የሚል አስተያየት ሰጠ። ግን ያው የመጨረሻው ችግር የፈጠረው ጨዋታ የዩሮፓ ሊግ የፍጻሜው ጨዋታ ነው። ከዛ በኋላ መመለሻ አልነበረውም፣ እንደሚለቅም ግልጽ ነበር። ግን የዩናይትድ ደጋፊዎች እንዳልኩት አንዳንድ የሚወዱት ደጋፊዎች አሉ። ገና ጨዋታ እንደጀመረ ነው እኮ የክርስቲያኖ መዝሙር አለ አይደለም፣ Viva Ronaldo የሚለውን መዝሙር ወደሱ adopt አድርገው Viva ጋርናቾ እየተባለ ይዘመርለት ነበር። የማንቸስተር ዩናይትድ ደጋፊዎች በአመታት ውስጥ አንድ እድለኛ የሆኑበት ነገር የክንፍ ተጫዋቾች ሁልጊዜ ነበሯቸው። በፈርጊ ምርጦቹ ዘመኖች የነበሩ ብዙ የክንፍ ተጫዋቾች ነበሯቸው እና የነዛ የመስመር የክንፍ ተጫዋቾች characteristics ያለው ተጫዋች ነው ብለው ያምናሉ። ቀጥተኛ ነው፣ ፈጣን ነው፣ ባለ ክህሎት ነው፣ ድንቅ ጎሎች ማስቆጠር ይችላል እና ይሄ ደንበኛ የዩናይትድ የክንፍ ተጫዋች ነው እና ደግሞ ambition ኑ የሚወዱለት ነበር። አንድ ቀን 7 ቁጥር መለያን መልበስ ፈልጋለሁ የሚል ambition የነበረው ተጫዋች ነው። ይህንንም ambition ኑን ይወዱታል። ደግሞ symbolic ነው። እንደምታስታውሱት ማንቸስተር ዩናይትድ ከዚህ በፊት አንስቼዋለሁ፣ ጋርናቾ እንደለቀቀ አካባቢ ከዌስትሃም ጋር February 2024 ላይ የፕሪሚየር ሊግ ጨዋታ ነበረው እና እዚህ ጨዋታ ላይ ጎል ከተቆጠረ በኋላ ሁለት ጎሎች አስቆጥሮ ነበር። በአንደኛው የኦልትራፎርድ በሰር አሌክስ ፈርጉሰን end ወይም stand የሚባለው መሰለኝ በዛ አካባቢ ባለ የማስታወቂያ ቦርድ ላይ ሶስቱ አንድ ላይ ፎቶግራፍ ተነስተው ነበር እና እነዚህ ሶስቱ ኮቢ ሜኑ፣ ራስመስ ሆይሉንድ እና ራሱ አሌሃንድሮ ጋርናቾ የዩናይትድ የወደፊቱ ቡድን ኃላፊነት ተቀባዮች፣ ተሸካሚዎች ተደርገው የሚታዩ ነበሩ። ሌላ ማስታውሰው ቪዲዮ ደግሞ የኤፍኤ ካፕ የፍጻሜ ጨዋታቸውን ተከትሎ ድል ካደረጉ በኋላ ቴንሃግ ሜኑንና ጋርናቾ እንደዚህ ፊታቸውን እያሻሹ የሆነ ነገር ሲሏቸው እናይ ነበር። በጣም በስሜት የተሞላ አይነት ንግግር ያደርጉ ነበር። እነዚህ ሁሉ የዩናይትድ የወደፊቱ ትልልቅ ተጫዋቾች ይሆናሉ የሚል symbolism ስለነበረው በመጠኑ የሚያስቆጭ ነገር አለው። በእርግጥ በእግር ኳስ ነገሮች እንዴት በፍጥነትና በቶሎ እንደሚቀያየሩም ማሳያ ነው። ከዛ በኋላ ብዙ ነገር ተቀየረ። ራሳቸው ቴንሃግ ይሰናበታሉ የሚል ግምት ነበር። በኃላፊነት ቆዩ፣ ግን ያ ውሳኔ ትክክል አልነበረም። ምክንያቱም ከዛ ጨዋታ ከ5 ወር በኋላ እንዲሰናበቱ ሆነ። ከዛ ሩበን አሞሪም መጣ። ሩበን አሞሪም ሌላ አይነት የጨዋታ አስተሳሰብ፣ የ formation ምርጫ ያለው አሰልጣኝ ነው። ስለዚህ እነዚህ ሁሉ ተጫዋቾች discard ተደረጉ። የሆይሉንድ ያው የተለያየ አስተያየት መስጠት ይቻላል። ሆይሉንድን በተመለከተ ለማንቸስተር ዩናይትድ አጥቂዎች ብቻ ሳይሆን ለእንደ ሃላንድ አይነት elite አጥቂዎችም ማንቸስተር ዩናይትድ ባለፉት ጥቂት ዓመታት የነበረበት ሁኔታ ጎል ለማስቆጠር ብዙ የሚመች አልነበረም፣ ወይ ደግሞ ተጫዋቹ impose ማድረግ አልቻለም አንዳንድ ምልክቶች ከማሳየቱ በስተቀር ሊባል ይችል ይሆናል። ግን እሱም ለቀቀ፣ ወደ ናፖሊ ሄደ። ሜይኑ bench ነው። ጋርናቾ የቼልሲ ተጫዋች ነው። ስለዚህ ከዛ ፎቶ symbolism አንጻር ካየነው በዩናይትድ ደጋፊዎች በኩል የቢሆን ኖሮ ስሜት የሚፈጥር አይነት ሊሆን ይችላል። በእርግጥ የእነዚህ ተጫዋቾች መልቀቅ ያስቆጫል ወይ? አሁን መናገር የሚቻል አይመስለኝም። ምክንያቱም ገና መልቀቃቸው ነው። የሜይኑ ጉዳይ አየር ላይ የተንጠለጠለ ነገር ነው። በማንቸስተር ዩናይትድ ደጋፊዎች በኩል የተወሰነ discontent እየፈጠረ ያለ ነው። ለምን ለእንደዚህ አይነት ባለ ክህሎት ተጫዋች የሚሆን formation አይገኝም? መጨረሻ ላይ የ formation ዓላማ ምንድን ነው? የቡድኑን ምርጥ ተጫዋቾች የበለጠ ጥሩ በሚጫወቱበት የሜዳው ስፍራ ማጫወት አይደለም ወይ? እሱ አይደለም ወይ የ formation ዋናው ሀሳብ እንጂ system ገዢ ነው። ከዛ አሁን በቀደም ጓርዲዮላ ሲጠየቅ ነበር፣ ተጫዋቾች አንተን ፍልስፍና adapt ማድረግ አለባቸው ወይስ አንተን adapt የምታደርጋቸው ብለው ሲጠይቁት አንዱ አንዱን አይቀድመውም፣ ሁለቱም ተመጋጋቢ ናቸው የሚል አስተያየት ሰጥቶ ነበር። ስለዚህ elite አሰልጣኞች ሁለቱንም ነው የሚያደርጉት። የራሳቸው grand ፍልስፍና ያላቸው፣ በዚያው ልክ ደግሞ ተጫዋቾቻቸውን adapt ለማድረግ ይሞክራሉ። ጓርዲዮላ ያንን ለማድረግ እየሞከረ ነው። አሰልጣኝ ሩበን አሞሪም ዩናይትድ ደጋፊዎች ጀርባቸውን ሰጥተውታል ማለት የሚቻል አይመስለኝም። አሁን ገና ውጤቱ ጥሩ ባይሆንም፣ ከመጣበት ጊዜ ጀምሮ ያለው የማንቸስተር ዩናይትድ record እጅግ የሚያስከፋ ቢሆንም የዩናይትድ ደጋፊዎችን፣ በተለይ ስቴዲየም ውስጥ የሚገኙትን የማንቸስተር ዩናይትድ ደጋፊዎች ድጋፍ ግን አላጣም። ዩናይትድ ላይ ሲፏጭና ሲጮህ፣ አሰልጣኙ ላይ የበረታ ተቃውሞ ሲሰነዘር እስካሁን ድረስ አልሰማሁም። ይሄ እንደ ባህል ይመስለኛል። ለነገሩ ማንቸስተር ዩናይትድ ውስጥ አሰልጣኝ በተለይ ጨዋታ ታዳሚ የማንቸስተር ዩናይትድ ደጋፊዎችን፣ በአካል የሚገኙ የማንቸስተር ዩናይትድ ደጋፊዎችን ድጋፍ ያጣበትን ጊዜ አላስታውስም። የዩናይትድ አንድ unique ባህል እሱ ይመስለኛል። ቫንሃል የሚሆኑ ሞሪኞም፣ ሶልሻም፣ ቴንሃግም፣ አሞሪምም በኦንላይን ብዙ የአቋም ልዩነት አለ። በጣም ብዙ ጨዋታ የሚታደሙ የማንቸስተር ዩናይትድ ደጋፊዎች ግን አንደኛ ደጋፊዎቹ ጨዋታው ከማለቁ በፊት ስቴዲየሙን ለቀው ሲወጡ አታዩም። ብዙ በሌሎች እንደሚደረገው አይለቁም፣ አይወጡም ማለት ሳይሆን ግን en masse አይወጡም፣ በብዙ ቁጥር አይወጡም። አንድ ሁለተኛ አሰልጣኙ ላይ እንደዚህ ጣት እየተጠቆመ ወይ ኃይለኛ ግሳጼ እየተሰማ ተቃውሞ ብዙ አታዩም። ሊያውም የማንቸስተር ዩናይትድ ስቴዲየም ኦልትራፎርድ tunnel ኡ ያለበት ቦታ ለደጋፊዎች የሚያጋልጥ ነው። ለምሳሌ የኤምሬትስ ስቴዲየም አለ ወይ ኤቲሃድ ስቴዲየም አለ ወይም even አንፊልድ ወይ ሌሎቹ ስቴዲየሞች tunnel ኡ ያለበት፣ ከመልበሻ ክፍል ወደ ሜዳ የሚወስደው ኮሪደር ያለበት ቦታ ከ bench ኡ ጋር ተቀራራቢ ነው። ስለዚህ አሰልጣኞቹ ቶሎ እጥፍ ብለው ወደ መልበሻ ክፍል መግባት ይችላሉ እና ደጋፊ ሊቃወማቸው እንኳ ቢፈልግ በጨዋታው ጊዜ እንጂ ከስቴዲየም ሲወጡና ሲገቡ፣ ወደ ሜዳ ሲወጡና ሲገቡ በቀጥታ ለዛ የደጋፊ ቁጣ አይጋለጡም። ኦልትራፎርድ ግን እንደዛ አይደለም። Tunnel ኡ ረጅም ነው። ከዛ እስከ bench፣ እስከ dugout የሚሉት ወደዛ እስኪመጡ ድረስ ረጅም የእግር እርምጃ የሚያደርጉበት የ50 ሜትር፣ 60 ሜትር ሊሆን ይችላል፣ እርግጠኛ አይደለሁም። እና ለደጋፊዎች ቁጣ የተጋለጡ ናቸው። እንዲያውም boo ለማለት ምን እስካሁን ድረስ አሞሪም ላይ እንደዛ አላየንም፣ ግን ሌሎችም አሰልጣኞች ላይ አላየንም። ይሄ ከማንቸስተር ዩናይትድ የምወደው አንድ ነገር ነው። ደጋፊዎች ቅሬታ ሊኖራቸው ይችላል፣ ተቃውሞ ሊኖራቸው ይችላል። ግን ድጋፍ ደግሞ በጥሩም በመጥፎም ጊዜ ነው። እንዲያውም ድጋፍ በመጥፎ ጊዜ ነው የሚያስፈልገው እና አሞሪም ላይ ብዙ ተቃውሞ አላየሁም። ይሄ ማለት በሚወስናቸው ውሳኔዎች ላይ ቅሬታዎች የሉም ማለት ግን አይደለም። መቃወም ሌላ ነገር ነው። በአንዳንድ ውሳኔዎቹ ላይ የሆነ አይነት አስተያየት መያዝ፣ የሆነ አይነት opinion መያዝ ግን ሌላ ነገር ነው። ስለዚህ አሰልጣኙን በተመለከተ ባላሸነፈ ቁጥር፣ ቡድኑ ጥሩ ሳይጫወት በቀረ ቁጥር የሚነሱ የእሱ ውሳኔዎች ላይ የሚነሱ ቅሬታዎች፣ አስተያየቶች፣ ትችቶች አሉ። አሁን ጋርናቾ ጎል የሚያስቆጥር ከሆነ፣ ጥሩ የሚጫወት ከሆነ፣ ሆይሉንድ እዛ ሄዶ የሚሳካለት ከሆነ የሆይሉንድን የመልቀቅ ውሳኔ ሙሉ ለሙሉ የአሰልጣኙ ውሳኔ ብቻ ላይሆን ይችላል። አላቅም ውሳኔዎች እንዴት እንደተላለፉ። አንዳንዴ ሚዲያ feed የሚያደርገንን ነው የምናውቀው እንጂ ከውሳኔዎቹ መተላለፍ በፊት የነበረውን የንግግር ሂደት፣ ውሳኔ ለማሳለፍ የተሄደበትን ርቀት ምናምን አናቅም።
የምንሰማው ከ secondary source ነው። ስለዚህ ሙሉን እውነት እናውቃለን ማለት አይደለም። ግን ሜኑ ብዙ እየተጫወተ አይደለም። ስለዚህ የሜኑ አለመጫወትም ለአንዳንድ ደጋፊዎች ጥያቄ ነው፣ ወይ በ formation ኑ ላይ አለ ተብሎ ለሚታሰብ ግትርነት አንዳንድ ደጋፊዎች ጠንካራ አስተያየት አላቸው። ግን ለምሳሌ ጋርናቾ ወደ ቼልሲ ሄዶ የዛሬው ጨዋታ ላይ የማሸነፊያ ጎል ቢያስቆጥር እና ዩናይትድ ቢሸነፍ ዩናይትድ ያለበት ሁኔታ የበለጠ መጥፎ ይሆናል፣ የሚኖርበት ሁኔታ። ከዛ ደግሞ ከ2 ከ3 ሳምንት በፊት የለቀቀ ተጫዋች፣ ከአሰልጣኙ ጋር ባለመጣጣሙ ወይ system misfit ነው በመባሉ ምናምን የለቀቀ ተጫዋች እዛ ሄዶ ጎል ካስቆጠረ፣ በጣም ጥሩ ከተጫወተ አሰልጣኙ ላይ የሚኖሩት ትችቶች ይበረታሉ። Pressure ላይ ያለ አሰልጣኝ ነው። አምስት ጨዋታ አድርጓል። ይሄ ውድድር ዘመን ከተጀመረበት ጊዜ ጀምሮ የግሪምስቢን ጨዋታ ጨምሮ አንዱን ያሸነፈው፣ እሱም የመጨረሻ ደቂቃ የፍጹም ቅጣት ምት ያስፈልገው ነበር ከበርንሌ ጋር የነበረው ጨዋታ። አሁን ስለ ውጤት እንጂ ስለ performance አይደለም እያወራሁ ያሉት። መጨረሻ ላይም አይ performance ኡ ጥሩ ነው የሚለው አስተያየት የተወሰነ ያህል ርቀት ድረስ ብቻ ነው የሚወስደው። ያ performance ውጤት ማምጣት አለበት። አሰልጣኙም ውጤቱ አይታይም እንጂ ጥሩ እየተጫወተ ነው፣ ከአምናውማ በጣም ተሻሽለናል የሚል አስተያየት ሰጥቷል። በመጠኑ እስማማለሁ ከዚህ assessment ጋር። አንዳንድ ቁጥሮችም ያንን ያሳዩናል። ግን እንዲህ አይነቱ ጨዋታ ላይ የቀድሞ የማንቸስተር ዩናይትድ ተጫዋች የለቀቀበት መንገድ በእንደዚህ አይነት ትኩሳት የለቀቀ ተጫዋች ስለሆነ፣ በአብዛኛው ከአሰልጣኙ ጋር ባለው ቅሬታ ምክንያት የለቀቀ ተጫዋች ስለሆነ፣ የሚጫወት ከሆነ፣ ጥሩ የሚጫወት ከሆነ እና ጎል የሚያስቆጥር ከሆነ ወይም ጎል ባያስቆጠርም በጨዋታው ላይ ትልቅ ተጽዕኖ የሚያሳድር ከሆነ አሰልጣኙ ላይ ጥያቄ የበለጠ ሊያስነሳ ይችላል። ለዚህ ነው አንድ ሰው ሪፈረንደም ማለት ነው ብሎ የገለጸው። አሰልጣኙ ላይ የጋርናቾ ጥሩ መጫወት አለመጫወት እንደ ሪፈረንደም ሊታይ ይችላል። አንድ ጨዋታ dictate ሊያደርገው አይገባም። ለነገሩ ዛሬ ጥሩ ባይጫወት ዝውውሩ ስኬታማ አይደለም ማለት አይደለም። ዛሬ ጥሩ ቢጫወት ዝውውሩ በጣም ስኬታማ ነው፣ ቼልሲ አተረፈ፣ ዩናይትድ ከሰረ ማለት አይደለም። ለማንኛውም ትልቅ ተስፋ የነበረው፣ አንዳንድ የኦፕታ ቁጥሮችንም ስታዩ ለምሳሌ በዛ ጊዜ ለዩናይትድ ዋናው ቡድን መጫወት ከጀመረበት ጊዜ ጀምሮ ከሱ የበለጠ ጨዋታ ያደረገ እድሜው 21 ዓመት ያልሞላ ተጫዋች አሁን አርሰናል ያስፈረመው ክርስቲያን ሞስኬራ ነው የነበረው። በደቂቃም በጨዋታ ብዛትም ማንም ተጫዋች ከሱ በላይ ጨዋታ አላደረገም። በደቂቃ ግን ሞስኬራ ብቻ ነው የሚበልጠው። 24 የጎል ተሳትፎ ነበረው የሊግ የጎል ተሳትፎቹን ብቻ ከወሰድን እና በዚህ ጊዜ ውስጥ 16 ጎሎች አስቆጥሯል፣ 8 assist ኦች ሰጥቷል። ከሌሎች በቅርብ ጊዜ ከተጫወቱና ከዛ በፊትም ከነበሩ ተጫዋቾች ጋር በተመሳሳይ እድሜ የነበራቸውን ስኬት ብናይ እሱ በማንቸስተር ዩናይትድ ተጫዋችነት በየ223 ደቂቃዎች ላይ ጎል ላይ ይሳተፍ ነበር። Elite ቁጥር አይደለም ግን ገና 20 ዓመቱ ስለነበር፣ 19 ዓመቱ ስለነበር elite ቁጥሮች ላይ አይደርስም። ግን production ኑን ከሌሎች ተጫዋቾች ጋር ብናነጻጽር በተመሳሳይ እድሜ ክርስቲያኖ ሮናልዶ፣ ዴክላን ራይስ፣ ራሽፎርድ፣ ጄራርድ፣ ላምፓርድ ከነበራቸው፣ ሳካ ከነበራቸው ቁጥር የሚሻል ስታቲስቲክስ ነው ይሄ፣ በየስንት ደቂቃው ጎሎች ላይ በቀጥታ ይሳተፋል በሚለው። በራስ ወዳድነት የሚታማ ተጫዋች ቢሆንም ይላል ኦፕታ፣ ግን 83 የጎል እድሎች ደግሞ ፈጥሯል በዚያ ጊዜ። እና እድሜያቸው ከ21 ዓመት በታች ከሆኑት እሱ ጨዋታ ማድረግ ከጀመረበት እስከለቀቀበት ጊዜ ያለውን ብናይ በፈጠራም አራት ተጫዋቾች ብቻ ነው ከሱ ይሻሉ የነበሩ። ስለዚህ ብዙ ተስፋ የነበረው ነው። መልቀቁ ለምን እንደሆነ justify ማድረግ ይቻላል። የመልቀቁ ሰበቦች ተብለው መቅረብ የሚችሉ ነጥቦች አሉ። ቅድም መነሻችን ላይ ያነሳናቸው። ግን ደግሞ ባለክህሎት ተጫዋች ነው። ቼልሲ ይህንን ያህል ገንዘብ invest ያደረገበት ባለክህሎትም ተጫዋች ስለሆነ ነው። ገንዘቡን እንኳን በተለያየ አይን ማየት የሚቻል ይመስለኛል። በዩናይትድ ታሪክ ከአካዳሚ ከወጡት ተጫዋቾች መካከል ማንቸስተር ዩናይትድ ከፍተኛ ገንዘብ ያገኘበት ተጫዋች እርሱ ነው። ከአካዳሚው ከወጡ ተጫዋቾች መካከል ግን የዛሬ ዓመት ወይ የዛሬ ዓመት ተኩል አካባቢ በጣም ትልቅ ተሰጥኦ ነው የሚል አስተያየት ስለነበር የሚነሱት ክለቦች ሪያል ማድሪድ ምናምን አይነት ክለቦች ነበሩ። ከ80 እስከ 100 ሚሊዮን ፓውንድ ድረስ ይጠቀስበት የነበረ ተጫዋች ነው። አሁን በዚህ ክረምት የለቀቁትንም የክንፍ ተጫዋቾች ስታዩ፣ የተከፈለባቸውን ገንዘብ ስታዩ በተሰጥኦ፣ በክህሎት፣ በ potential ምናምን ከሱ የማይሻሉ ተጫዋቾች ከሱ የበለጠ ገንዘብ አውጥተዋል። ነገር ግን ከዩናይትድ ጋር በተለይ ከአሰልጣኙ ጋር የነበረው ሁኔታ ደግሞ በ premium ዋጋ እንዲሸጥ የሚያስችል አይደለም። ስለዚህ ገንዘቡ ከዩናይትድ ታሪክ አንጻር ከፍተኛ ነው። በታሪክም አራተኛው ከፍተኛ ገንዘብ የተገኘበት ነው ከዝውውር፣ ከክርስቲያኖ ሮናልዶ፣ ከሮሜሎ ሉካኩ እና ከአንሄል ዲማሪያ ቀጥሎ ብዙ ገንዘብ ያገኙበት ነው። ከ PSR አንጻር ምናምን ደግሞ ካያችሁት፣ ከዚህ ከገንዘብ አወጣጥ ደንብ አንጻር ደግሞ ካያችሁት ንጹህ ትርፍ የሚባል ነው። የአካዳሚ ተጫዋች ስለሆነ ዩናይትድ ለተጫዋቹ ዝውውር የከፈለው ገንዘብ የለም። የተገኘው ገንዘብ በሙሉ እንደ ንጹህ ትርፍ ነው የሚቆጠረው። ስለዚህ ዩናይትድ 40 ሚሊዮን ፓውንድ add-ons የለውም፣ fixed ነው። ስለዚህ የተጫዋቹ ችሎታ እየታየ ምናምን የሚል አየር ላይ የሚንጠለጠልም ነገር የለውም። ንጹህ ትርፍ ነው እና በሁለት አይን ሊታይ ይችላል ማለት ነው። ከዚህ ተጫዋች ተገኘ የሚባለው ገንዘብም አንዳንዶች ከ potential ኡ አንጻር እና በዚህ ክረምት ከተሸጡ ተጫዋቾች አንጻር የበለጠ ገንዘብ ማግኘት ነበረበት ይላሉ። ሌሎች ደግሞ የአካዳሚ ተጫዋች ነው፣ ስለዚህ በጣም ጥሩ ትርፍ ነው ሊሉ ይችላሉ። በሁለት አይን ሊታይ ይችላል እና ከዚህ ጨዋታ በፊት ግን አንድ ትልቅ side story ነው ማለት ነው የጋርናቾ ወደ ኦልትራፎርድ መመለስ። ደግሞ fresh ነው፣ ገና አሁን በቅርብ ጊዜ አይደል የለቀቀው። ስለዚህ የእሱ የኦልትራፎርድ መመለስ የዚህ ጨዋታ አንድ ተጨማሪ ቅመም ነው ማለት ይቻላል። እናንተስ ምን ትጠብቃላችሁ? ምን አይነት አቀባበል የሚደረግለት ይመስላችኋል? በጨዋታው ላይ የሚኖረው ሁኔታስ እንዴት ያለ ይመስላችኋል? ግን እንዳልኩት በጠቅላላው ስለ ጋርናቾም ያላችሁን ሁኔታ ልትገልጹ ትችላላችሁ። ያንን ብታደርጉ ደስ ይለናል። እንደ ሁልጊዜው ስለ ማድመጣችሁ በጣም አመሰግናለሁ።